ክቡራን እንዴት ናችሁ? HD ስፖርቶች መጥተናል። በስርዓት ላይ እንግዲህ ለ30 ደቂቃ ያህል ከእናንተ ጋር ቆይታ እናደርጋለን። 101 ከሆነ ጣቢያችሁ እንግዲህ በስፖርት ቆይታችን እንደምትዝናኑ፣ መረጃዎች እንደምታገኙ ተስፋ አደርጋለሁ። አርሰናል የቀድሞ ተጫዋቹን ስለ ማስፈረም እያሰበ እንደሆነ ተነግሯል። ቤናሰር ይባላል። ይሄ ተጫዋች ከ2015 እስከ 17 ድረስ በአርሰናል ቆይታ አድርጓል ነው የተባለው። አሴንሳውን ለመውሰድ ኒውካስል የተሻለ እድል ስለመያዙ የወጣ መረጃ አለ። የራፊኒያ ዝውውር በድጋሜ አገርሽቷል። እንግዲህ ባርሰሎና ይህን ተጫዋች ይወስደዋል ተብሎ ነበር። ወደ ቸልሲ የሚሄዱ ነገር ደግሞ አሁን ስለመጠንከሩ እየተነሳ ነው። መነሻው ደግሞ ባርሴሎና ውስጥ የተፈጠረው የስልጣን የበላይነት ለማሳየት የሚደረግ ጥረት ነው የሚል ነገር ተነስቷል። ማርቲኔዝ ወደ ዩናይትድ ደጅ ስለመቅረቡ በስፋት እየተገለጸ ይገኛል። በነገራችን ላይ ክሌመንት ሌንግሌት ደግሞ ትናንት ማምሻው ላይ በወጣ መረጃ ቶተናም ለአንድ ዓመት ስለመፈረሙ የሚገልጽ ነገር ተነስቷል። የዝውውር ጉዳዮች እነዚህን በስፋት እናነሳለን። ከዛም ውጭ እንግዲህ እስካሁን በተደረጉ የዝውውር ጉዳዮች ማን በትልልቆቹ ክለቦች ውስጥ ተዘዋወረ፣ ማን መጣ፣ እንዲሁ ሊለቁ የተዘጋጁ ክለቦች እነማን ናቸው፣ ዋና ዋና ትልልቅ ክለቦችን መነሻ በማድረግ ደግሞ እሱን የምናነሳላችሁ ነው የሚሆነው። ነገሮች ሁሉ እንግዲህ ከዝውውር ጋር ነው በጥልቀት የተያዙት። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ ሰላም ነህ?
አለሁ ይመስገን። ከዚህ ከአርሰናል ጉዳይ ጋር የተያዘውን ነገር ላንሳና አንተም በጥልቀት የምትሄድባቸውን ጉዳዮች የምንዳስስ ይሆናል። አርሰናል በነገር ላይ ትናንትና የቅድመ ውድድር የመጀመሪያ ጨዋታውን አድርጓል። ከኑረምበርግ ትናንት ተጫውቶ 5-3 በሆነ ውጤት አሸንፏል። 2-0 ተመርቶ ነበር እንግዲህ ጀርመን ላይ በተደረገው የወዳጅነት ጨዋታ። ከዛ በኋላ ሁለተኛው 45 ላይ ዋና ዋና የሚባሉ ተጫዋቾችን አሰልፎ አዲስ ፈራሚው ገብርኤል ኢየሱስም ሁለት ጎሎችን አስቆጥሮ በገባ በ90 ሰከንድ ጊዜ ውስጥ የመጀመሪያውን ጎል፣ ከዛም ተጨማሪ አንድ ጎል አስቆጥሮ 5-3 በሆነ ውጤት አሸንፈዋል። እንግዲህ ትልልቅ የእንግሊዝ ታብሎይዶች ጋዜጦችም ይሄንኑ አርሰናል በትልቅ ዋጋ ያስፈረመው፣ በአጥቂነት ያስፈረመው ተጫዋች የጎል አካውንቱ መክፈት ጀምሯል በሚል እንግዲህ ትናንት ዘገባዎችን አስፍረዋል። ተርነር እንግዲህ አዲሱ ግብ ጠባቂ ሁለት ጎሎችን በመጀመሪያው 45 አስተናግዷል። ሁለቱንም ጎሎች ሊቋቋማቸው ይገባ፣ የተሻለ አፈጻጸም ሊኖረው ይገባ ነበር የሚሉ ዘገባዎች ወጥተዋል። ተጫዋቾችን ደጋፊዎች ከወዲሁም ወቅሰውታል። በቅድመ ውድድር በ45 ደቂቃ ይሄን ያህል ጎል ከተቆጠረበት ይሄ ተጫዋች በቃ ለአርሰናል አይመጥንም የሚል አስተያየት ሰጪዎችም ከወዲሁ በርክተዋል። አንዳንዶች በ45 ደቂቃ እንዴት ይሄን ተጫዋች እንገመገማለን እያሉ ነው። ፈተናውን ወድቋል የሚል አስተያየትም ከወዲሁ ወጥቷል። እንግዲህ የገቡበት ጎሎች ምን አይነት ናቸው? I have no idea። ለሁሉም አርሰናልን በተመለከተ የወጣው መረጃ አርሰናል ወሳኝ አማካኝ ተጫዋች ይፈልጋል። እንደምታውቀው በተደጋጋሚ ቴሌማንስን ጨምሮ ስሞች ይነሳሉ እዚህ አማካኝ መስመር ላይ። እና ፖል መርሰን ታውቋል። ይሄ ቀድሞ አርሰናል አማካኝ ሁለት ያልታወቁ ተጫዋቾችን የማስፈረም እድል አለው አርሰናል። ልክ ቪዬራ ላይ በሄደው መንገድ ሁለት ተጫዋቾች ያመጣል ይሄ ክለብ። እነዚህ ማናቸው የምናየው ነው በሚል ሰሞኑን ሀሳብ ሰጥቶ ነበር እና የአርሰናል ቲቪ ጋዜጠኞችም እንግዲህ ማን ይሆኑ በሚል ሀሳብ ሲሰነዝሩ ነበር። እና ዛሬ አሁን፣ I mean ትናንት ማምሻው ላይ የወጣው እስማኤል ቤናሰርን፣ ይሄ የአልጄሪያዊውን ተጫዋች ከሚላን መልሰው፣ የራሳቸው ተጫዋች የነበረ ነው፣ መልሰው ለማምጣት እንቅስቃሴ ጀምረዋል የሚል መረጃ ወጥቷል። 2015 ከ17 ተጫውቷል። በትልቁ ለአርሰናል ዋናው ቡድን የተጫወተው ሊግ ካፕ ላይ ነው። ከሊግ ካፕ ውጭ ለፕሪሚየር ሊግ የመሰለፍ እድል ፈጽሞ አላገኘም። አርሰናሎች ከዛ ወዲያው ለቀቁት። ኢምፖሊ ሄደ። ኢምፖሊ 2 ዓመት በሴሪ ቢ እና በሴሪ አ ተጫወተ። 2019 ላይ ደግሞ ሚላን አዘዋወረው። በሚላን ጥሩ ስኬትን እያሳለፈ ነው። ሚላን አሁን ሻምፒዮን በሆነበት የውድድር ዓመት 31 ያህል ጨዋታዎችን አድርጓል። ቁልፍ ሚና እንደነበረው ተገልጿል። ትልቁ ችግር የሚሉት ፍራንክ ኬሲ እንደምታውቀው ለባርሴሎና ፈርሟል። አማካይ መስመር ላይ ሚላን ክፍተት አለበት። ስለዚህ ይህን ተጫዋች እንዴት መልሶ ይለቀዋል የሚል ነገር ነው። ካልቾ መርካቶ ግን አርሰናል ለልጁ 33.9 ሚሊዮን ፓውንድ፣ almost ወደ 34 ሚሊዮን ፓውንድ ለመክፈል ዝግጁ መሆኑ ታውቋል ነው የሚለው። 24 ዓመቱ ነው ይሄ ተጫዋች። ከሚላን ጋር እስከ 2024 የሚዘልቅ ኮንትራት አለው። እንግዲህ በ2 ዓመት ጊዜ ውስጥ ኮንትራቱ ያልቃል ማለት ነው። ክለቡ ሚላንም ኮንትራቱን ሊያድስለት፣ ተጨማሪ ኮንትራት ሊያስፈርመው ዝግጁ ነው። ግን አርሰናሎች አማካይ ላይ ያው ያለባቸውን ክፍተት በመረዳት በሴሪያውም የለመደ፣ እንግሊዝም በደንብ የሚያውቅ፣ አሁን ቢመጣ በአርሰናል ትልቅ level ባለው ደረጃ መጫወት ይችላል የሚል እምነት አላቸው ተብሎ ነው የሚገለጸው። እንግዲህ ምን ይሆናል የምናየው ነው የሚሆነው። ቴሌማንስ እዚህ ቦታ ላይ ይፈለግ ነበር። አርቱሮን ታስታውስ ከሆነ ከጁቬ ለማምጣት ጥረት አድርገዋል። በርካታ ስሞች በዚህ ቦታ ላይ ተያይዘዋል።
አሁን ግን እንግዲህ እንደ መረጃው ይሄ ተጫዋች ደግሞ አሁን ከአርሰናል ጋር ስሙ ተያይዟል። ብዙዎች የሚሉት ግን ቻምፒየንስ ሊግ ሚላን ይጫወታል፣ አርሰናል ደግሞ ቻምፒየንስ ሊግ ላይ የለም። እንዳልከው እንደጠቀስኩት ኬሲም ከወጣ የመሰለፍ እድሉ በዘላቂነት አምናም እየተሰለፈ ነበር። አሁን ደግሞ ይበልጥ የመሰለፍ እድሉ ይጨምራል። ለምንድን ነው ወደ አርሰናል ሊመጣ የሚችለው የሚል ጥያቄ ያነሳሉ። ግን አርሰናል አሁን ተደጋጋሚ ከአማካይ መስመር ተጫዋች ጋር እያቀረበ ያለውም ዋጋ የተለያዩ ነገሮችም ፍንጭ እየሰጡ ነው እና እንግዲህ ይህን ተጫዋች ማስፈረም ይችላል ወይስ ሌላ ተጫዋች ያመጣል? በትልቁ የሚታይ ነገር ነው። ሁሴኖ፣ ይሄ ተጫዋች ከአርሰናል ጋር ስሙ ተያይዟል የሚለው ላንሳልህ ብዬ ነው።
አዎ ዴቭ፣ በነገራችን ላይ ዴቭ፣ ይሄ ፕሮግራም የምንሰራው እኛ አርብ ነው እንግዲህ ዩቲዩብን፣
የአርብ ማታ ላይ ነው።
አዲስ አበባ ግን የሚለቀቀው ቅዳሜ ጠዋት ነው ነገ። ስለዚህ ነው አይ አድማጮች ድንገት ዳዊት እንኳን አደረሳችሁ አላልክምና ግራ እንዳይገባው ሰው። ልክ ነህ፣ ምክንያቱም አርብ ነው እዚህ፣ እዛ ግን ቅዳሜ ስለሚተላለፍ እንኳን ያው ለሙስሊሞች ሁሉ ጠቅላላ እንኳን አደረሳችሁ እንድትል ነው በእግረ መንገድ ለመግለጽ ነው ዴቭ።
አረፋ ነው አይደል? ነገ yeah ልክ ነው።
አዎ አረፋ ነው። Yeah ልክ ነህ።
Yeah፣ እንኳን አደረሳችሁ ለሙስሊም ወንድሞቻችን በድጋሚ እላለሁ። ሁሴን ስላስታወስክ ከልብ ነው የማመሰግነው። አንተንም ጭምር በነገራችን ላይ አንተም እንኳን አደረሰ ብያለሁ በነገራችን ላይ።
Okay ዴቭ፣
እሺ።
Okay። እና የዝውውርን ጉዳይ በተመለከተ ዴቭ፣ አሁን አንተ አርሰናልን ጠቀስክ። እኔ ጋር summary ነገር ነው ያዝኩት። እስከ መልክ አንድ ሰዓት በፊት የወጣ ዘገባ ነው። በተለይ focus የምናደርግባቸው እነዚህ አምስትና ስድስት ክለቦች በተመለከተ ማን ገባ ማን ወጣ፣ በቃ የተረጋገጠ ማለት ነው። የተረጋገጠ፣ ይሄ ገና process ላይ ያለ ምናምን ትተን የተረጋገጠ ነው ላወራ የምችለው። እና ስለዚህ ያንተን ዜናዎች ቋንጣ እንዳላረግብህ የሚቀጥለውንም አውራና ከዛ እኔ አጠቃላይ እንትኔን ባወራ አይመስልህም? ምን ይመስላል?
Okay፣ እሱም ጥሩ ሀሳብ ነው። እንደውም እዚህኛው ላይ በተለይ ከራፊኒያ ጋር በተያዘው ዝውውር ላይ ሀሳብ እንደምትሰጠኝም ተስፋ አደርጋለሁ። ታስታውሳለህ የራፊኒያ ጉዳይ በቃ አንድ በጣም በትልቁ ከተንዛዙ ዝውውሮች ልክ እንደ ዲዮንግ አንዱ ነው። ተጫዋቹ ያለቀ ጣጣው ያለቀ የዝውውር ሂሳብ ቀርቦለት ሊድስም ተቀብሎት ቸልሲዎች ያቀረቡትን ግን በልጁ ፍላጎት መነሻ ባርሰሎና በመሄድ በህልሙ ፍላጎት መነሻ እንደውም ለምን እስከ ጥር አይቆይም በውሰትም አሚን ምንድን ነው ለ6 ወርም ለምን አይዘገይም ቁጭ እላለሁ እስከ ማለት የደረሰበት ነው። ታስታውሳለህ። እና የዚህ ተጫዋች ጉዳይ አሁን ደግሞ የእሱ ብቻ ሳይሆን የዚህ የራፊኒያና የዴምቤሌ ጉዳይ የባርሴሎና ኃላፊዎች የዣቪ እና የስፖርት ዳይሬክተሩ የንትርክ መነሻ ሆኗል የሚል መረጃ ወጥቷል።
Yeah.
ከወደ ስፔን የወጣ መረጃ ነው። ይሄ ውዝግብ ደግሞ በዣቪ የዝውውር ሂደትና በቅድመ ዝግጅት ውድድር ሂደት ላይ እንቅፋት መፍጠሩ አይቀርም። በሌሎችም ከተጫዋቾቹ ጋር በተያያዘ በሌሎቹም የሚፈልጓቸው ክለቦች በተጫዋቾቹም ላይ የሚያሳድረው ተጽዕኖ እንቅፋት እየሆነ ነው የሚል ነገር ወጥቷል። እንዳልከው ባለፈው ታስታውስ ከሆነ ራፊኒያ ቀድሞ ነው የግል ጉዳዩን ከባርሴሎና ጋር የጨረሰው። ኮንትራት ምናምን መፈረም የግል ጥቅማ ጥቅሙን ደሞዝ ቀድሞ ነው የጨረሰው። የባርሴሎና ሰዎች ይፈልጉታል። አሁን የወጣው ነገር ግን ዣቪ ከራፊኒያ ይልቅ ትኩረት የሚሰጠው ዴምቤሌ ነው። ይህንን ደግሞ በተጨባጭ ባለፈው አንተ ዜና ላይ ስታወራ የዴምቤሌ እንዲቆይ በመፈለጉ መነሻ እረፍቱን ሁሉ አቋርጦ ድርድሩ ላይ ገብቶበት ዴምቤሌ እንዲቆይለት አስማምቶት አሁን እንደውም ምንድን ነው አዲስ ኮንትራት ይፈርማል ደሞዙን ቀንሶ ብለን በቅርቡ ዜና አንስተን ነበር። አሁን የወጣው ችግር ምንድን ነው? የዴምቤሌም አዲስ ኮንትራት መፈረም ጉዳይ እንደተንጠለጠለ ነው። የራፊኒያ መምጣት እንደተንጠለጠለ ነው። ሁለቱ ባለስልጣናት ዣቪና አሰልጣኝ ዣቪና ይሄ ባለስልጣን ስፖርት ዳይሬክተሩ አልማኒ ይባላል። በነገራችን ላይ ስፖርት ዳይሬክተሩ እኔ ራፊኒያ እንዲመጣ በክለብ ውስጥ በዝውውር ጉዳዮች ላይ ያለኝን አሻራ በትልቁ ማሳረፍ ፈልጋለሁ፣ አዲስ እንቅስቃሴ እያደረግን እንደሆነ ማሳየት ፈልጋለሁ በሚል መነሻ ይሄ ተጫዋች እንዲመጣ ይፈልጋል። ዴምቤሌን በተመለከተ ተስማምቶ አዲስ ኮንትራት ከመፈረሙ በፊት በይፋ ይሄ ተጫዋች እኛ ጋር መቀጠል የለበትም ብሎ የትችት አስተያየት የሰጠ ሰው ነው ተብሏል። እና ችግሩ ደግሞ ሁለቱን ተጫዋች በአንድ ላይ ማምጣትም መጠቀምም የመፈለግ ሂደት የለም። ምክንያቱም ባርሴሎና ካለበት የወጪ ችግር መነሻ ሁለቱንም ማስፈረም የሚችሉበት እድል ጠባብ ነው ተብሏል። So የትኛው ቅድሚያ ተሰጥቶት ማይፈረም አሁንም ውዝግብ መነሻ በመሆኑ የሁለቱ ተጫዋቾች ጉዳይ እንደተንጠለጠለ ነው። የባርሴሎናም ዝግጅት ላይ impact ፈጥሯል ተብሏል። እና በዚህ መነሻ ይመስላል እንግዲህ የራፊኒያን ጉዳይ ቸልሲዎች አሁን እንደገና ከአቧራ ጠራርገው አንስተው ያቀረቡትን ሂሳብ በድጋሚ ይዘው የሊድስን በር ማንኳኳቱን ጀምረዋል ተብሏል። እንግዲህ አዲስ ነገር በቸልሲዎች ሂሳብ ጉዳይ በተጫዋቹ ዝውውር ጉዳይ ይፈጠራል አይፈጠርም የሚታይ ነገር እንዳለ ሆኖ ሊድሶችም ግን ተጫዋቹ የቅድመ ዝግጅት ውድድር ሐሙስ ጀምረዋል። አብሯቸው ግን ወደ ቅድመ ዝግጅት ውድድር ወደ ሌላ ቦታ በሚንቀሳቀሱበት ሂደት ላይ ደግሞ አብሯቸው ሊሄድ እንደማይችል አስበዋል፣ አምነዋል፣ እርግጠኛ ሆነዋል። So ጉዳዩ ወዲያው እንዲጠናቀቅ ይፈልጋሉ። በቃ ይሄ ከዚህ ተጫዋች ዝውውር ጋር የተያዘው ውስብስብ ነገር ወዲያው ተጠናቆ እነሱም ስራቸውን መቀጠል ይፈልጋሉ። በአንጻሩም ደግሞ ዣቪ በሁለቱ ተጫዋቾች ጉዳይ ላይ የተሳሰረው ጉዳይ መፍትሄ አግኝቶ እሱም ቅድመ ዝግጅቱን በተሳካ ያሰበውን ነገር ባማከለ መልኩ እንዲጓዝ ይፈልጋል ነው የተባለው። ይሄ ውዝግብ መቼ መፍትሄ ያገኛል፣ መቼ ይቋጫል? አሁን እጅግ ሌላ መልክ የያዘ ሆኖ መጥቷል ነው የተባለው። የራፊኒያ ጉዳይ ግን ልክ እንደ ዲዮንግ ጉዳይ አሁንም መቋጫ ያጣ በባርሴሎና ውስብስብ ንትርክ ዙሪያ የተሳሰረ ሆኖ መጥቷል እና ምን ይሆናል፣ መቼ መፍትሄ ያገኛል የሚታወቅ ነገር የለም። ግን አሁንም በድጋሚ ቸልሲ ይህን ተጫዋች ሊያገኝ የሚችልበት እድል መጥቷል። ተጫዋቹ ግን ቸልሲ መምጣት አይፈልግም። ሳይፈልግ እንግዲህ ወዳልሆነ አቅጣጫ እንዲገባ እየተገደደ ያለበት ነገር ያለ ይመስላል እና መፍትሄው ምንድን ነው? በሂደት የምናየው ነገር ነው። ይሄ ጉዳይ ተነስቷል በነገር ላይ ሁሴን።
ይሄ በጣም ከባድ ነው ለነገሩ። ለራፊኒያ ግን ዴቭ በጣም ከባድ ነው። ምክንያቱም ለመሰለ ቼልሲ ከክለቡ ጋር መጀመሪያውኑ ጠረጴዛ ላይ ያስቀመጠው እንደሚፈልገው ለሊድስ እና ጨረታውንም ከፍ ያደረገበት ምክንያት ይሄ ነው። ገንዘቡ እኮ እጥፍ ሆኗል አሉ almost እንደምታውቀው። እና ግን ልጁ ግን ለዴኮ ያዝልኝ ነው ያለው፣ አዘገየው ነው የቼልሲን ውይይት አዘገይ ነው ያለው። ምክንያቱም ባርሴሎናን እየጠበቀ ስለነበረ ሁሉን ቅድም እንዳልከው ሀሳቡ ጠቅላላውኑ ባርሴሎና ካምፕ ኑ መሄድ ስለሆነ ፍላጎት ያ ስለሆነ የቼልሲን ማዘግየት ፈልጓል። ቼልሲ ማለት እንግዲህ ባጣ ቆየኝ ማለት ነው ዴቭ፣ ማለት ሁለተኛ
ፕላን B ማለት plan B ማለት ነው።
ያ plan B ማለት ነው። ይሄ ነገር ደግሞ እነዚህ news ነገሮች ደግሞ ይሄ በዚህ ዓለም ታውቃለህ ዜናዎቹ ወዲያው ነው የሚወጡት እና እነዚህ ዜናዎችስ አሁን ከዚህ በኋላ ራፊና ባርሴሎና ባይሳካለት እንኳን ወደ ቼልሲ ሲሄድ የቼልሲ ደጋፊዎች እንዴት ነው ደስ ብሏቸው ይቀበሉታል ይሄን ልጅ ይመስልሃል? ይሄ በጣም ከባድ ነው ለልጁም ለስነ ልቦናውም ጥሩ አይደለም። ገና ከሊድስ ከመውጣቱ ገና አንድ ብዬ እንጀራዬን ልጀምር ነው ብሎ ትልቅ ክለብ እገባለሁ ብሎ አስቦ ያኛው ስላልተሳካለት ወደ ቢያጣ ቆየን ጋር ቢሄድ ደጋፊው፣ የክለብ አስተዳዳሪው፣ ክለቦቹ፣ አሰልጣኙ ሊፈልገው ይችላል። በደጋፊ መካከል ግን ያለው ክብር ያለው ፍቅር በጣም ይወርዳል። ልጁ አሳያለው ፍላጎት ያለውን ነገር ለማሳየት ይጥር ይሆናል። Already ግን ምንድን ነው በክለብ ደጋፊዎች ሁል ጊዜ ክለባቸውን ከምንም በላይ ነው የሚቆጥሩት። ከባርሴሎና በላይ ነው ለቼልሲ ደጋፊዎች ቼልሲ። ስለዚህ ቀን እኛን እንዴት ሁለተኛ ተጠባባቂ ያደርገናል በሚል ያለው የስነ ልቦና ችግር በተጫዋቹ ምቾት ይሰጠዋል ነው ጥያቄ በጣም። ስለዚህ አሁን እሱ ያለው እድል እንዳልከው ባርሴሎና እንዲሳካለት ብቻ ነው መጣር ያለበት። ግን ባርሴሎና ደግሞ ካለው የፋይናንስ ምልህ of course አሁን የተወሰነ 200 ምናምን አግኝቷል ምናምን፣ እንደዛም ቢሆን ግን በአንድ position ግን ሁለት ትላልቅ ተጫዋቾችን ለመግዛት ደግሞ ይቸገራል። አሁን ባርሴሎና ገና recover አላደረገም። በአንድ position ሁለት ተጫዋች፣ በዚህ ላይ ደግሞ ሁለት ተጫዋች ብቻ ሳይሆን አንዱ እኮ bench ይሆናል ግዴታ፣ ይሄም እኮ አለ። እና ስለዚህ እነዚህ ነገሮች ምናልባት በአራት ውድድር ላይ ስለሚሳተፍ፣ በአራት ዋንጫ ስለሚሳተፍ በቂ bench ይኖረኛል ብሎ ካላሰበ በስተቀር እና ለጉዳት ይጠቅመኛል ብሎ ካላሰበ በስተቀር ባልተረጋጋ የፋይናንስ ቤት ውስጥ በአንድ position ሁለት ውድ ተጫዋቾች ማስቀመጥ በጣም ከባድ ነው።
ልክ ነው። ይሄኛው ከፍተኛ ደሞዝ አለው፣ ይሄኛው ደግሞ ለዝውውር 60 ሚሊዮን ፓውንድ ገደማ ይጠበቅበታል። እጅግ በጣም የተጋነኑ ነገሮች ናቸው እና አይመስልም። ወደ አንተ ጉዳይ እንሂድና ከአንተ ዝግጅት በኋላ ደግሞ ዩናይትድ እና ማርቲኔዝን የተመለከተው ጉዳይ፣ አሴንሳው ወደ ኒውካስል ስለመቅረቡ፣ ክሌመንት ሊንግሌት ደግሞ ለቶተናም የአንድ ዓመት ውሰት ስለመፈረሙ የወጡትን መረጃዎች እናነሳለን።
አዎ ዴቭ፣ እንግዲህ summer ኡ አሁን በዚህ በዝውውር ዜናዎች ተጨናንቋል እንደምታውቀው። አሁን የኛም ወሬ እንደምታየው ዝውውር ዝውውር ብቻ ነው። እንግዲህ አንዳንዶች በጊዜ ስራቸውን አንዳንዶች ደግሞ ሙሉ ለሙሉም ባይሆን ገና ያልገቡም አሉ፣ በተወሰነ መልክ ግን የገፉም አሉ፣ ያልገቡልህ ደግሞ የተንቀሳቀሱም አሉ። ማንቸስተር ሲቲ እንግዲህ ግዙፉን ኤርሊንግ ሃላንድን የ21 ዓመቱን ወጣት በ51 ሚሊዮን ፓውንድ በእጁ አስገብቷል፣ ይታወቃል። ሊቨርፑል በበኩሉ 64 ሚሊዮን ፓውንድ ለቤኔፊካው አጥቂ በማውጣት የግል ንብረቱ አድርጎታል። ቶተንሃም በጣም busy ክለብ ሆኗል ዘንድሮ። ከዚህ ለምሳሌ ሪቻርሊሰንን ከኤቨርተን ለዚህ ብራዚላዊ 60 ሚሊዮን ፓውንድ በማውጣት በእጁ አስገብቷል። ከብራይተን ደግሞ ቢሱማን በ25 ሚሊዮን ፓውንድ አምጥቷል። ሌላው ትልቁ ተጫዋች የክሮኤሽያው national team ተጫዋች የኢንተር ሚላኑን ኢቫን ፐርሲችን ደግሞ እንደዚሁ በነፃ አስመጥቷል። እንግዲህ ራሱን ይበልጥ አጠናክሯል። እንግዲህ ቶተንሃምን በማድረግ አርሰናል የፖርቶን midfield ፋቢዮ ቪዬራን በ30 ሚሊዮን ፓውንድ አምጥቷል። ሌላው ቅድም ሁለት ጎል አገባ ያልከው ትላንትና በወዳጅነት ጨዋታ ሁለት ጎል ያስገባው ጋብሪኤል ጀሱስ በ45 ሚሊዮን ፓውንድ ከሻምፒዮኑ ከማንቸስተር ሲቲ ወስዷል። ይሄም ጥሩ እንቅስቃሴ ነው። ማንቸስተር ዩናይትድ እንግዲህ ትንሽ ለየት የሚለው እሱ ነው። ማንቸስተር ዩናይትድ ኤሪክ ቴን ሃግን ለመጀመሪያ ጊዜ መልሳቸው ቢዝነስ ላይ ገብተዋል። ያው የዘገዩበት ምክንያት የራሳችንን የግል ምክንያት ጠቅሰናል። ግን ለጊዜው የፌይኖርድን የ left back ተከላካይ ታይረል ማላሲያን በ13 ሚሊዮን ፓውንድ አስመጥተዋል። እንግዲህ ይህ ዝውውሩ ዴቭ የሚዘጋው ሐሙስ September 1 ቀን ነው የሚሆነው። ስለዚህ ዛሬ July ስንት ነን? ዛሬ July ነን።
7 ወይም 8 ገደማ
ስለዚህ አንድ ወር ከ20 ቀን ገና አለ ማለት ነው። ረጅም ጊዜ አለ። ስለዚህ ነገሮች ሁሉ ገና እንደሚጧጧፉ ይታወቃል። በነገራችን ላይ የእንግሊዝ ፕሪሚየር ሊግ ብቻ አይደለም September 1 የሚዘጋው፣ ጀርመኒም፣ ጣሊያንም፣ ስፔንም፣ ፈረንሳይም እኩል ሰዓት ነው የሚዘጉት ዴቭ። ሁሉም ከእንግሊዝ እኩል ሰዓት ነው የሚዘጉት። እና አሁን ወደ አምስትና ስድስቶቹ ክለቦችን እኛ ትኩረት በምናደርግባቸው ክለቦች ላይ in and out ኡን ልግለጽ። ማን ገባ ማን ወጣ። አሁን ከአንድ ሰዓት በፊት የተያዘው ማለት ነው፣ ከአንድ ሰዓት ተኩል በፊት የተያዘው። እንግዲህ በአርሰናል በኩል ስንሄድ የገባ ተጫዋች የመጀመሪያ የሳኦ ፖሎ ማርኪኞስን ነው፣ በ3 ሚሊዮን ፓውንድ ገብቷል። ሌላው ቅድም የጠቀስኩት የፖርቶ ፋቢዮ ቪዬራ ነው በ30 ሚሊዮን ፓውንድ። ሌላው ከኒው ኢንግላንድ ሪቮሉሽን በ5.8 ሚሊዮን ፓውንድ ያመጡት ማት ተርነር ነው። እንግዲህ በመጨረሻም የማንቸስተር ሲቲ ብራዚላዊ international ተጫዋች ጋብሪኤል ጄሱስን በ45 ሚሊዮን ፓውንድ በማውጣት ይሄን አረጋግጧል። አራት ተጫዋቾች አርሰናል። ማንን አስወጣ ስትል ምናልባት አሁን የምጠቅሳቸው ተጫዋቾች ላናቃቸውም እንችላለን። ምንድን ነው ስማቸው ታዋቂ አይደለም፣ bench ም ምንም ላይ ያሉ ተጫዋቾች ሊሆኑ ይችላሉ ዴቭ። እና የመጀመሪያ እንግዲህ ወደ ስቱትጋርት በ3 ሚሊዮን ፓውንድ ስቱትጋርት ያሻገረው ኮንስታንቲኖስ ማቭሮፓኖስ የሚባል ተጫዋች ነው። ሌላው በነፃ ኦሎምፒክ ሊዮን የሄደው አሌክሳንደር ላካዜት ነው። ነፃ የሆነው ደግሞ ጃናታን ዲዜይ የተባለው ተጫዋች እንደዚሁ ነፃ ነው፣ released ነው። ጆኤል ሎፔዝ released፣ ጆርዳን released ናቸው። እነዚህ እንግዲህ አሁን ወጣት ተጫዋቾች ምናምኖች ናቸው። እንግዲህ ብዙም አገልግሎት የማይሰጡ ምናምን ተጫዋቾች ናቸው። ሃሪ ክላርክ ወደ ስቶክ ሄደዋል። ኦማር ሬኪክ ወደ ስፓርታ ሮተርዳም በ loan ሄደዋል። ጆን ጁለስ loan ሄደዋል። ሚክ ቢሬዝ ወደ ዋልዊንክ loan ሄደዋል። ጆርዲ ኦሰንቱቱ ወደ ቦከም ወደ ጀርመን loan ሄደዋል። ዳንኤል ባላርድ እሱ undisclosed ነው ወደ ሰንደርላንድ። ኒኮላስ ሞለር እንግዲህ ጋንዱዚም ማርሴይ ነው፣ እዛው እንግዲህ እንዳለ ነው። ዛክ ስዋንሶ ፖርትስማውዝ ነው፣ እሱም እንደነ ጋንዱዚ ነው። ኦሊቪዬ ኤጄሪ ወደ ቼልምስፎርድ ሲቲ ሄዷል። እንግዲህ ይሄ አርሰናልን በተመለከተ ነው። ወደ ቼልሲ ስንመጣ ቼልሲ እስካሁን ያገባው in ኤዲ ቢች ብቻ ነው። ተጫዋች አልገዛም። አይገርምም ቼልሲ? እና እሱ ነው እንግዲህ አንዱ እንትን ያለው። እና ሌላው የወጣው ግን አንቶኒዮ ሮዲገር ወደ ሪያል ደ ማድሪድ ሄዷል free። አንድሪያስ ክሪስተንሰን released ነው። ዳኒ ድሪንክዋተር released ነው። ቻርሊ ሙሳንዳ released ነው። ጄክ ቻርልስ ሳርተር QPR free ሄዷል። ሉካስ በርገስተን ፒተርስቦሮ loan ነው። ሮሜሎ ሉካኩ ኢንተር ሚላን loan ነው። ናታን ባክስተር ሃል ሲቲ loan ሄዷል። ኤታን ዋንዲ እንትን ላይ loan ነው ያለው በዎኪንግ በሚባል ክለብ ውስጥ። ይህን ይመስላል ቼልሲ። ሊቨርፑልን ስትመለከት ሊቨርፑል ፋቢዮ ካርቫሎን ከፉልሃም በ7.7 ሚሊዮን ፓውንድ አምጥቷል።
ዳርዊን ኑኔዝን ከቤኔፊካ በ64 ሚሊዮን ፓውንድ አምጥተዋል። ካልቪን ራምሳይን ከአበርዲንን በ6.5 ሚሊዮን ፓውንድ አምጥተዋል። እነዚህ ሶስቱ የተረጋገጡ ናቸው ዴቭ ለሊቨርፑል። በአንጻሩም ደግሞ የወጡት ዲቮክ ኦሪጊ ወደ ኤሲ ሚላን free ወጥቷል። ሎሪስ ካሪዮስ released ሆኗል። ሼሪ ሆሮ released ናቸው፣ released ነው። ቤን ሁንድበርን released ነው። ዲክሰን ቦነርም released ነው። ሉዊ ሎንግስታፍ እንዲሁም released ነው። ኮነር ብራድሌ ወደ ቦልተን በ loan ነው ሄዷል። ጃኮብ ኦርዚንጊስኪ ወደ ራዶሚያክ ራደም loan ሄዷል። ሳዲዮ ማኔ ወደ ባየር ሙኒክ በ35 ሚሊዮን ፓውንድ ተሻግሯል። ቢሊ ኩሜቲዮ ኦስትሪያ ቪየና በ loan ሄዷል። ታኩሚ ሚናሚኖ ወደ ሞናኮ በ13 ሚሊዮን ፓውንድ ተሽጧል። ጄምስ ባላጊዚ ወደ ክራውሌይ loan ሄዷል። ማርሴሎ ፒታሉጋ ወደ ማክስፊልድ loan ሄዷል። ዴቭ፣ እንግዲህ ይሄ ሊቨርፑልን በተመለከተ ነው። ማንቸስተር ሲቲን በተመለከተ ቅድም የጠቀስኩልህ ግዙፉ ኤርሊንግ ሃላንድን ከቦሩሲያ ዶርትሙንድ በ51 ሚሊዮን ፓውንድ በእጁ አስገብቷል። ስቴፈን ኦርቴጋ ሞሬኖን ከቢኤልፊልድ በ free አግኝቷል። ከአርሚኒያ ቢሌፌልድ ነው ያመጣው። ሌላው እንግዲህ ያው ከእንግሊዝ ካልቪን ፊሊፕስን ከሊድስ በ45 ሚሊዮን ፓውንድ ያመጣው። ይህን ይመስላል የሲቲ in። በአንጻሩ ቾች ፌርናንዲኖ released ነው። ጃይደን ብራሃፍ ወደ ቦሩሲያ ዶርትሙንድ free ሄዷል። ጌቨን ባዛኑ ወደ ሳውዝሃምፕተን undisclosed ነው እሱ። ኤጋን ሪሌ በርንሌ፣ እሱም undisclosed ነው። ዳርኮ ጊያቢ ከሊድስ ወደ ሊድስ ሄዷል። እሱም undisclosed ነው። ቶሚ ዶይል ሼፊልድ ዩናይትድ በ loan ሄዷል። ሮሜዮ ላቪያ ወደ ሳውዝሃምፕተን በ10.5 ሚሊዮን ፓውንድ ተሽጧል። ዴቭ፣ ይሄ ማንቸስተር ሲቲ ነው። ማንቸስተር ዩናይትድ የመጨረሻው ማለት ነው። ወደ እሱ ደግሞ ስንመለከት ማንቸስተር ዩናይትድ ቅድም የጠቀስኩልህ እንግዲህ ታይረል ማላሲያ ብቻ ነው ከፌይኖርድ 13 ሚሊዮን ፓውንድ ያመጣው። በአንጻሩም ከክለቡ የወጡ ወይ ደግሞ በውሰት እንትን ያሉ ወይ ደግሞ ያልተገለጹ መልቀቃቸው ታለቀዋል፣ ግን ወጪያቸው ያልተረጋገጠ ተጫዋቾች አሉ። እንግዲህ out ያደረጋቸው ኤዲሰን ካቫኒ የመጀመሪያ ነው፣ released ነው። ዮሐን ማታ released ነው። ፖል ፖግባ released ነው። በቃ ጨርሰዋል። ጄሲ ሊንጋርድም released ነው። ብዙ released አለው እባክህ ማንቸስተር። ድማኒ ሜለር released ነው። ሪስ ዴቪኒ released ነው። ሊ ግራንት released ነው። ፖል ማክሸኔ released ነው። ኮነር ስታንሌ released ነው። ፖል ዊልሰን released ነው። ማቲች ወደ ሮማ በ free ሄዷል። እኔ ይገርመኛል። ማቲችን በጣም ይወዱታል፣ ይወደዋል ጆዜ ሞሪኒዮ።
ጆዜ ሞሪኒዮ yeah።
በቃ እንትን ይላቸዋል፣ ይጎትቱታል ሁሌ እና እሱ ሮማ በ free ሄዷል። ያው free ነው። ዲን አንደርሰን ኖቲንግሃም ፎሬስት loan ሄዷል። ይሄም ተጫዋች ትልቅ በረኛ ነው እና ምልህ እንደው ኖቲንግሃም ፎሬስት ትልቅ ክለብ አይደለም እና ለተሻለ ክለብ መሄድ ነበረበት ስታስብ አይመስልም?
የአርሰናሉ ሌኖ አይነት ማለት ነው። ሌኖም አሁን ያው እንደዚሁ እኮ ነው። Yeah፣ ወደ ፉላም ይሄዳል ተብሏል። ጫፍ ደርሷል እያሉ ነው እንደውም በርካቶች።
Yeah፣ ልክ ነህ። እና እንደዛ ይመስላል። እና ሌላው እንግዲህ ዲላን ሌቪት ወደ ደንዲ undisclosed ነው። ይሄን ይመስላል እንግዲህ የእንትኖቹ እነዚህ የምንከታተላቸው የአምስትና የስድስት ክለቦች in and out ያሉ የገባና የወጣ ወቅታዊ እንትኖች እነዚህ ናቸው። ዴ
Yeah፣ እንግዲህ አሁንም ወደ ዝውውሩ ጉዳይ ስንመለስ
አንድ 7 ደቂቃ አለ፣ 6 ደቂቃ አለ።
የማርቲኔዝ እና የዩናይትድን ጉዳይ በድጋሚ ማየት ያለብን ይመስለኛል። ትናንት ከሰዓት አርብ ማምሻው ላይ አዲስ የወጣው መረጃ ምንድን ነው? ዩናይትድ አያክስ የሚፈልገውን የመጨረሻ ብሎ ያስቀመጠውን ሂሳብ አሟልቷል ነው የሚሉት። ይሄ ማለት አርሰናል ካቀረበው የመጨረሻው ሂሳብ 5.5 ሚሊዮን ፓውንድ የበለጠ ሂሳብ ነው። ይሄም በዩሮ ሲያስቀምጡት 50 ሚሊዮን ዩሮ ገደማ፣ በፓውንድ ደግሞ ወደ 43 ሚሊዮን ፓውንድ ገደማ አቅርቧል ነው የተባለው ማንቸስተር ዩናይትድ።
ስለዚህ አያክስ ይህንን ገንዘብ ነው በቅድሚያም ይፈልጋል የተባለው። መነሻ እንደምታውቀው አርሰናል እና ዩናይትድ እዚህ ፉክክሩ ሳይገቡ በፊት ለዚህ ተጫዋች ሊቀርብ የነበረው ሂሳብ ወይም ያልቃል የተባለው ከ25 እስከ 30 ሚሊዮን ፓውንድ ነበር። አሁን ግን ምን ያህል እንደሄደ ወደ 43፣ 44፣ 45 ሚሊዮን ፓውንድ ገደማ ቀርቧል። ምን ያህል እየጠነከረ እየጠነከረ እንደሄደ ነው። So
አርሰናል ከአንድ ወር በኋላ እንደውም ከዛ እጥፍ ሊሆን ይችላል፣ አታውቀውም።
ሊሆን ይችላል፣ አታውቀውም። አርሰናል አሁንም ፉክክር ውስጥ አለ ነው የሚሉት። ግን አሁን በስተመጨረሻ ዩናይትድ ያቀረበውን 43 ሚሊዮን ፓውንድ፣ አርሰናሎች 38 ሚሊዮን ፓውንድ ነው በስተመጨረሻ ያቀረቡ። ለሶስተኛ ጊዜ ሲያቀርቡ 38 ላይ ነው የቆሙት። ስለዚህ አሁን አርሰናል፣ I mean ዩናይትድ ያቀረበውን 43 ሚሊዮን ፓውንድ ወይም ከዛ በላይ ያቀርበው ይሄን ተጫዋች ይፈልጉታል፣ ይወስዱታል የሚለው አጠራጣሪ ሆኗል። ከሶስተኛው ጥያቄያቸው በኋላ አልተመለሱም። ዩናይትድ ነው እንግዲህ አሁንም ብቻውን እዚህ ተጫዋች ድርድር ውስጥ አለ የተባለው። ተጫዋቹም እንግዲህ ልቡ ወደ ዩናይትድ ስለማድላቱ በርካቶች ይናገራሉ። ዝውውሩም ሰሞኑን ይጠናቀቃል ተብሎ የሚጠበቅ ነው። እንደምታውቀው እንግዲህ ያው ክርስቲያኖ ሮናልዶ ከቡድኑ ጋር አልተጓዘም። ያው ስለመቅረቱ መረጃ ወጥቷል። በነገራችን ላይ ከማሊያው ማስተዋወቅ ጋር በተያያዘ የወጣው አጭር ቪዲዮ ላይ እሱም ተካቶበታል። 7 ቁጥር የለበሱ እሱ ካንቶና ወደኋላም ሄደው አንድ ሁለት ሶስት ተጫዋቾችን አካተውባቸዋል። የቀድሞ 7 ቁጥሮችን ቤካምንም ጭምር። ግን officially ታስቦ ወይም ታቅዶ የነበረው የአዲዳስ kit launch ኡ እንዲዘገይ ተደርጓል። ምክንያቱም የተጫዋቹ የመቆየት እድል አሁንም አጠራጣሪ ሆኗል። ወደ ቅድመ ውድድር ዝግጅትም ወደ ታይላንድ እና አውስትራሊያ አልሄደም ከቡድኑ ጋር። ስለዚህ የመልቀቁ ጉዳይ አሁንም ስላለየለት እሱን ያካተተ ነገር ማቅረብ ማዘጋጀት ትንሽ አዳጋች ሆኗል። ገራሚው ነገር እንግዲህ ይሄ ተጫዋች ከቸልሲ ጋር ስሙ ተያይዟል። ግን ቅድም ልክ ስጠቅስ እንደነበረው ሌላ ፈላጊ ክለብ ቢያጣ ተመልሶ አሁን ዩናይትድ ቤት ቢቀጥል ምንድን ነው የሚሆነው? Of course ከደጋፊው ጋር ያለው attachment ይታወቃል። ተጫዋቹ ፍላጎቱ ወይም ambition ኑ ክለቡ ትልቅ እንዲሆን የተሻለ እንዲፎካከር መሆኑ ይታወቃል። ግን ሞክሮ ልክ አሁን ቅድም እንደጠቀስከው እንደ ራፊኒያ ባይሳካለት እንዴት ነው የሚሆነው የሚል ጥያቄ ባጣ ቆየኝ ይሆናል ወይስ እንዴት ነው ራሱ even ራሱ ክለቦች ራሱ ክለብ ደጋፊዎች ጋር የሚለው ትንሽ interest የሚሰጥ ነገር ያለው ይመስለኛል። በተረፈ ግን ዩናይትድ አሁን ያው ማሊሲያን ብቻ ነው ይዞ በርካቶችን ለቆ ወደ ቅድመ ውድድር ዝግጅት የገባው። የማርቲኔዝ ጉዳይ ግን አሁንም ወደ እነሱ በስፋት እያጋደለ ስለመምጣቱ መረጃዎች ወጥተዋል። በምን መልኩ ይቋጫል ያ እናያለን።
ዴቭ፣ እንግዲህ አንድ ነገር ማስተውለው ነገር አለ። አሁን ዝውውር ላይ ራሱ አሁን ቴንሃግ ያመጡት አሁን ማላሲያ የተባለው የፌይኖርድ ተጫዋች ነው እንደምታውቀው። ብዙ ጊዜ አሰልጣኞች የቅርብ ሊጋቸውን ነው የሚመለምሉት። ከቅርብ ሊጋቸው ነው ተጫዋቾች ሲመለምሉ የምትመለከተው። ስለዚህ አሁንም አሁን ለምሳሌ አርሴን ቬንገር የፍራንስ ሊጋን ስለሚከታተሉ እያንዳንዱን ተጫዋች ያውቁታል። ገብተዋል። ስለዚህ ነው ከዛ በብዛት ተጫዋች ይገዙ የነበሩት። እንደዚህ እንደዚህ ነገር አለ። ጀርመኖቹ ከጀርመን፣ ስፔኖቹ ከስፔን እንደዚህ ነገር ትመለከታለህ በአብዛኛው በአሰልጣኞች መካከል። እና አሁንም የማንቸስተር ዩናይትድ ደጋፊዎች እንደውም መጠበቅ ያለባቸው ከሆላንድ ሊግ ይመስለኛል። ከሆላንድ ተጫዋቾች።
ምክንያቱም ማርቲኔዝም ያው ነው፣ አንቶኒም ያው ነው፣ አጥቂው አንቶኒም ያው ነው። ያው ሆላንድ ሊግ ላይ ነው፣ ብዙዎቹ እዛው ነው።
እሳቸው ምናልባትም እሳቸውም የዘገዩበት ብዙ focus ላይደረግ ይችላል እዛ አካባቢ ላይ፣ ገብተዋል። ሌሎች እነዚህ ትላልቅ ክለቦች ትኩረት የሚያደርጉ በትላልቅ ክለቦች ነው እንጂ በሆላንድ ክለቦች ነው እንጂ የሚያመጧቸው፣ ወይ ካልሆነ ደግሞ እንደ ትልቅ ተጫዋች በድንገት boom የፈጠር ካልሆነ በስተቀር ብዙ ትኩረት አይደረግባቸውም። እና ምናልባት እሳቸው ለዚህም ይሆናል ጊዜም ስላለኝ ዘግይቼ ለትክክለኛ ቦታ ትክክለኛ ሰው መርጣለሁ ብሎ ይሆናል ሊዘገዩ የቻሉት፣ ምናልባት ይሆናል ብዬ ነው። ቀጥል እሺ።
Yeah፣ ይህንን እዚሁ ላይ እናያዘውና እንግዲህ የቀረው የአሳሁን ትናንት ከሰዓት ላይ ያወጣው የአሴንሳው ጉዳይ ነው። ይሄን ተጫዋች ኒውካስል ከሌሎች በተሻለ ምናልባትም አርሰናልና ሊቨርፑል ናቸው። አርሰናል በመስመር እንግዲህ ራፊኒያን ፈለገ፣ አልሳካለትም። ከዛ በኋላ በፔፔ ጉዳይ ላይ ምን አይነት ውሳኔ ይወስናል አሁንም አልታወቀም። ፔፔ ቡድኑ አካል ሆኖ still እንደቀጠለ ነው። ግን የሳካ ሌላ ጥሩ ተተኪ እንዲሆን አንድ ተጫዋች ይፈልጋል። ይሄን ተጫዋች ደግሞ ከማድሪዶች ያገኛል ተብሎ ነበር ሲጠበቅ የነበረው። ግን ቅድሚያውን አሁን ኒውካስል ወስዷል የሚል መረጃ ወጥቷል። ኒውካስል ወደ 35 ሚሊዮን ፓውንድ ገደማ ነው አቀረበ የሚል መረጃ የወጣውና ይሄንን ብር ሪያል ማድሪዶች የመቀበል እድላቸው ሰፍቷል። So አሴንሳውም በኒውካስል ልናየው የምንችልበት እድል አለን የተባለው። በስተመጨረሻ ላነሳልህ የምችለው የዚህ ክሌመንት ሌንግሌት ጉዳይ ነው።
ሎንግሌ።
በቃ ባርሴሎና ካልፈለጋቸው ተጫዋቾች መካከል አንዱ ይሄ ነው። ቀድሞም ቢሆን ልክ እንደነ ሜምፊስ ዴፓይ ክለብ ፈልግ ተብሎ የተጠቀሰ የተነገረው ተጫዋች ነው።
የማይጠቀምባቸው።
ገና 27 ዓመቱ ነው። እንግዲህ 15 ያህል ጨዋታም ለፈረንሳይ ብሔራዊ ቡድን ስለማድረጉ ተገልጿል። ይሄ ተጫዋች ግን ለቶትናም አንድ ዓመት የውሰት ስምምነት ፈጽሟል ትናንትና ከሰዓት ላይ የሚል መረጃ ወጥቷል። ቶትናም የሚገርም ነው እንግዲህ አሁን ገራሚው ነገር ዋናዎቹ ብቻ ሳይሆን ተጠባባቂዎቹም ስም ያላቸውና ትልልቅ ተጫዋቾች ናቸው። አሁን የሚመስለው አሁን ቶትናም ፉክክሩ ቻምፒየንስ ሊግ ተሳትፎ እያደረገ ነው።
በጣም
ከፍ ያለ ነገር አስቦ የሚንቀሳቀስ ነው ይመስለኝ። ባይነገርም የሚመስለው ለዋንጫ መጫወት ይችላሉ የሚል ይመስለኛል። እኔ ኮንቴ ካለው ስብዕና፣ ይቅርታ አድርግልኝና።
ከኮንቴ quality ካረጉት እንቅስቃሴ፣ የተጫዋቾች እንቅስቃሴ መነሻ ዴቭ፣ በእርግጠኝነት ነው የምነግርህ ቶተንሃም ትልቅ contender ይሆናል ለትላልቅ team ኦች፣ ለነ ቼልሲ ጥሩ ተፎካካሪ ይሆናል። ለ Big Four አሁን እርግጠኛ ነኝ Big Four ኡን ብቻ ሳይሆን ደረጃውን ለማሻሻል ነው የሚጫወተው፣ ሁለተኛና ሶስተኛ ለመውጣት፣ ሁለተኛና ሶስተኛ።
Expectation ኑም።
አዎ፣ ደግሞ ሻምፒዮን እንዲሆን ማንም አይጠብቅም። ቦነስ ነው ለሻምፒዮን፣ ሻምፒዮን ነው።
ልክ ነው፣ ልክ ነው፣
ምክንያቱም ሲቲና ሊቨርፑል መሀል ሆነ ለሻምፒዮና ማውራት የለብህም፣ ማሰብም ቦነስ ነው።
ልክ ነው።
ሶስተኛና አራተኛው ግን ከጨረሰ ግን ትልቅ ስኬት ነው። ትልቅ ስኬት ነው። ትልቅ ስኬት ነው።
ለዚህ ነው እኔ ኮንቴን ለሚያውቀው
የዘንድሮ ፕሪሚየር ሊግ ጥሩ ፉክክር፣ በተለይ Big Four ይሆናል። ዘንድሮ ደግሞ ይበልጥ አጓጊ ይሆናል ካምናው ይመስለኛል። 32 ደቂቃ ላይ ነው።
Yeah፣ ሰዓታችን የጨረስን ይመስለኛል። Yeah፣ እንግዲህ እነዚህ ከዝውውር ጋር የተያዙ ጉዳዮች ናቸው። ሁሉንም ነገር ለመዳሰስ ሞክረናል። እንግዲህ ትናንት ማምሻውን ከወጡት አንስቶ እንግዲህ አሁን ዘግየት ብለው ከአንድ ሰዓት በፊት አገኟቸው ካልካቸው የገቡ፣ የተጠናቀቁ፣ እንዲሁ የለቀቁ ከሚለው ጉዳይ ጋር በተያያዘ በስርዓት ላይ ነበር። በድጋሚ ለእስልምና እምነት ተከታዮች መልካም የአረፋ በዓል የሚለውን ላስተጋባ እፈልጋለሁ። ሁሴኖ ለአንተ መልካም በዓል፣ መልካም ጊዜ ብያለሁ። እንግዲህ ክቡራትና ክቡራን ስርዓት ላይ ነበረን። በዩቲዩብ ለምትከታተሉን ፕሮግራማችንን ይዘን ደግሞ እሑድ በድጋሜ እንመጣለን በቪዲዮ፣ ጠብቁን የሚል መልእክት ማስተላለፍ ፈልጋለሁ።
አመሰግናለሁ።
መልካም ጊዜ ብያለሁ። Bye bye ሁሴኖ።
Bye bye። ቻው ቻው። Bye ዴቭ።